ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን መረጃ እነሆ።
የተስፋ ብርሃን ምገባ ማዕከል ከመመገብ በተጨማሪ የስራ ዕድል መፍጠር ጀመረ። በቂርቆስ ክፍለ ከተማ በተስፋ ብርሃን የምገባ ማዕከል ተጠቃሚ የነበሩ ሴቶች በልብስ ስፌት ሰልጥነው ተመርቀው ወደ ስራ እንዲገቡ ተደርጓል። የተስፋ ብርሃን ምገባ ማዕከል ከተቋቋመ አንድ ዓመት የሆነው ሲሆን ማዕከሉ ሲከፈት ከንቲባ አዳነች አቤቤ እንመግባለን ስንል ስንፍናን እንዳናበረታታ ከመመገብ ባሻገር የስልጠናና የስራ ዕድል መፍጠሪያ እንዲሆን በትኩረት የምንሰራበት ይሆናል ሲሉ መናገራቸው ይታወሳል። በምገባ ማዕከሉ ተጠቃሚ የነበሩና በመጋቢነት ሲያገለግሉ የነበሩ እናቶች ሰልጥነው ወደሚቀጥለው የህይወት ምዕራፍ በመሸጋገራቸው ከንቲባ አዳነች አቤቤ የእንኳን ደስ አላችሁ መልእክት በምገባ ማዕከሉ በመገኘት አስተላልፈዋል።
እዚህ ተጠቃሚም የነበሩ ለእናንተም ደግሞ እንደ መጋቢ እናቶች ሲሰሩ የነበሩትን 36 እናቶች ወደሚቀጥለው የስራ እርከን በማሸጋገር ሌላ የስራ እድል ፈጥሯልና እንኳን ደስ ያላቸው።
የተስፋ ብርሃን ምገባ ማዕከላት መሰል ስራዎችን አጠናክረው እንደሚቀጥሉ ገልጸው ሌሎች ተባባሪ ወገኖችም በመርሃ ግብሩ በመሳተፍ ለዜጎች የተስፋ ብርሃን እንዲሆኑ ጥሪ አቅርበዋል።
እነኚህ የተስፋ ምገባ ማዕከሎቻችን እነዚህ አይነት ስራዎችን በመስራት ስለሚቀጥሉ ሌሎችም ተባባሪ ወገኖች በከተማችን ውስጥ የምትገኙ ለወገኖቻችን በእርግጥ የተስፋ ብርሃን ሁኑ፣ ለወገኖቻችሁ ተስፋ ሁኑ፣ ለወገኖቻችሁ አቅም ሁኑ። ስልጠና በመስጠት በማስተባበር የተለያዩ ግብአቶችን በማቅረብ አለንላችሁ በማለት የስራ እድልን በመፍጠር ልትሳተፉ ትችላላችሁና እባካችሁን ተባብረን አብረን መስራትን እንቀጥላለን።
የጀመርናቸው የምገባ ማዕከላት ለብዙ ወገኖቻችን የተስፋ ብርሃንን እያሳዩ መኖርን እንዲመኙ አድርገዋቸዋል ብለዋል ከንቲባዋ። በዕለቱም ከየምገባ ማዕከላት ተውጣጥተው ለአንድ ወር ያህል ስራ ፈጠራ ላይ በአሻጋሪ በጎ አድራጎት ድርጅት በሴቶች የንጽህና መጠበቂያ አመራረት ላይ የክህሎት ስልጠና ሲወስዱ የነበሩ 35 ተመጋቢዎች በክብርት ከንቲባዋ ተመርቀዋል። በቀጣይም የስራ ዕድል ተመቻችቶላቸው ከተረጂነት የሚላቀቁ ይሆናል ተብሏል። ዛሬ በአሻጋሪ በጎ አድራጎት ድርጅት ሰልጥናችሁ የተመረቃችሁ ዜጎቻችን ከተመጋቢነት ሌሎችን ወደ መጋቢነት ተሸጋግራችኋልና እንኳን ደስ አላችሁ ብለዋል ከንቲባዋ። ተመራቂዎቹ በበኩላቸው በተፈጠረው የስልጠናም ሆነ የወደፊት ተስፋ ደስተኛ ነን ሲሉ እንዲህ ተናግረዋል።
ከተስፋ ብርሃን ያው እኛን በማየትና እኛን የተሻለ ነገር አደርሳቸዋለሁ በማለት እና ለአንድ ወር የትራንስፖርትም የሁሉ ነገራችንን ችለው አስተምረውናል። ቀጣይ የምንሰራው ሞዴስ ነው። የምንሰራውም ሞዴስ ለሴቶች፣ ለተቸገሩ ሴቶች እና እንደገና ደግሞ የሚታጠብ ሞዴስ ነው የምንሰራው እና እኛ ይህንን ትምህርት ስለተማረን በጣም ደስተኛ ነን። በጣም።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ በበኩላቸው ለከተማዋ ነዋሪዎች ተጠቃሚነት ሌት ተቀን ከተማ አስተዳደሩ በክብርት ከንቲባ አዳነች አቤቤ እየተመራ በርካታ ዜጋ ተኮር ስራዎችን እየተሰሩ መሆኑን ገልጸው በእሳቸው መሪነት ከአንድ ዓመት በፊት የተጀመሩ የምገባ ማዕከላት ዛሬ ለብዙዎች በልቶ ማደር ምክንያት ሆነዋል ብለዋል። በከተማ አስተዳደሩ በክብርት ከንቲባዋ ተገንብተው ለአንድ ዓመት 3000 አቅመ ደካሞችን ሲመግቡ የነበሩ 6 የምገባ ማዕከላትን የማሳደግና የማብዛት ስራ እየተሰራ መሆኑን ከከተማ አስተዳደሩ የምግብ ኤጀንሲ ያገኘነው መረጃ ያስረዳል። በቂርቆስ የሚገኘውን የምገባ ማዕከል ለአንድ ዓመት ያህል ሲመግብ የነበረው ሮሃ ፋውንዴሽን ለክብር ሕይወት ዓለም አቀፍ ቤተ ክርስቲያንም አስረክቧል።
ይህ ቂርቆስ ሚዲያ ነው። ሚዲያችንን በፌስቡክ፣ በዩቲዩብ፣ በቴሌግራም እና በትዊተር ያገኙታል። መረጃዎቻችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አድምታዎችን የያዘ በመሆኑ እርስዎ ይከተሉን፣ የእርስዎ ወዳጆችም እንዲከተሉን ያደርጉ። እናመሰግናለን።